ደሴት አፋጀሽኝ፣ የፈርዲናንዴ ነገር። በጎርጎሮሳውያኑ በጋ 1831 የያኔዋ ሉዓላዊት አገር ሲሲሊ አጠገቧ ምድሯ ስር እየተብላላ ስላለው ስነ ምድራዊ ሁነት ምንም ልታውቅ አትችልም። ደሴቲቱ አገር ሲሲሊ የጣሊያን አካል የሆነችው በጎርጎሮሳውያኑ 1860 ነበር። እናም ከጎርጎሮሳውያኑ ሰኔ 28 1831 አንስቶ ለተከታታይ ቀናት አነስተኛ ርዕደ ምድሮች የሲሲሊን ምዕራባዊ ጫፍ ይንጡት ያዙ። በሐምሌ 4 ቀን ደግሞ የሚሰነፍጥ የድኝ ሽታ የሲሲሊዋን ሺያካ ከተማ አጠናት። ሐምሌ 13 በቅዱስ ዶሚኒክ ቤተ ክርስቲያን አቅራቢያ ያሉ ነዋሪዎች ባህሩ ላይ በርቀት ጭስ ሲትጎለጎል አዩ። እሳተ ገሞራ ነው ሊሆን የሚችለው፣ ግን ደግሞ ጥቁሩ ጭስ የሚትጎለጎለው ባህሩ ላይ መሆኑ ጥርጣሬ ያጭራል። የነዋሪው ግምት ምናልባትም ባህሩ ላይ ያለች ጀልባ ተቃጥላ ነው የሚል ነው። በአካባቢው በሚያልፍ መርከብ ላይ ያሉ መርከበኞች ግን ሌላ ነገር ነው ያሰቡት። ከጭሱ ስር ያለው ውሃ በአደገኛ ሁኔታ ሲፍለቀለቅ የተመለከተው የመርከቧ ካፒቴን ጉዳዩ አንዳች አደገኛ የባህር ጭራቅ ሳይሆን አይቀርም ብሎ ደምድሟል። አሁን በዚያን ወቅት እንዲህ ማሰብ እንግዳ ጉዳይ አልነበረም። ሌላ መርከብ ከቦታው ይዛው የመጣችው መረጃ ደግሞ እጅግ በርካታ የሞተ ዓሣ ባህሩ ላይ እንደሚታይ ይገልጻል። ይሄ ትንሽ ግራ ያጋባል። ጭራቅ ከሆነ እንዴት ዓሦቹን አይበላም? ምን ይሆን ነገሩ? በእርግጥ ነገሩ ወዲህ ነው። ከሜዲትራንያን ባህር ስር ያለ እሳተ ገሞራ ነው እየፈነዳ ያለው። እናም ሐምሌ 17 ቀን 7 ሜትር ከፍታ ያለው ከዚህ ቀደም ያልነበረ አዲስ ደሴት ከሲሲሊ አቅራቢያ ባህሩ ላይ አንገቱን አስግጎ ታየ። ይህ ግን ገና ጅማሮ ነው። እሳተ ገሞራው በቀጣይ ሳምንታትም የቀለጠ አለት መትፋቱን ቀጥሎ ደሴቲቱ ከፍታዋ የቀድሞውን 4 እጥፍ፣ መጠነ ዙሪያዋም 7 ኪሎ ሜትር አከለ። ሁለት ከፍተኛ ጫፎችና ሁለት አነስተኛ በድኝ ውህድ የተሞሉ ሐይቆችም ኖሯት። አጃይብ ነው። አዲስ ደሴት ተወለደ። እርግጥ በዚህ አካባቢ ባህር ውስጥ በፈነዳ እሳተ ገሞራ ሳቢያ ደሴት ሲፈጠር ይህ የመጀመሪያው አይደለም። ከክርስቶስ ልደት በፊት ከሦስተኛው ዓመተ ዓለም አንስቶ 4 ወይም 5 ጊዜ ያክል በዚሁ እሳተ ገሞራ ሳቢያ ለጥቂት ጊዜም ቢሆን ደሴት ብጤ ብቅ ሲል ታይቷል። አዲሲቱ ደሴት በአውሮፓና በአፍሪካ መሃል ሜዲትራንያን ባህር በሚጠብበት ቦታ ነው ብቅ ያለችው። ቦታው ዋነኛ የባህር ንግድ መስመርና የጦር መርከቦች መተላለፊያ መሆኑ የገባቸው በርካታ አገራት ወዲያውኑ ዓይናቸውን ጣሉባት። ከእነዚህም አገራት መካከል ሦስቱ ጊዜ ሳያባክኑ ደሴቲቱን የራሳቸው ለማድረግ ተራወጡ። የዚህ ሩጫ መጨረሻ ግን የተፈጥሮ መሳለቂያ መሆን ሆነና እነሆ ልናስታውሰው ወደድን። የፈርዲናንዴ ነገር፣ ደሴት አፋጀሽኝ። እርግጥ ተፈጥሮ ባትሳለቅ ኖሮ ደም መፍሰሱ መች ይቀር ነበር? የሆነው ሆኖ ከሁሉም ቀድሞ ደሴቲቱን የረገጠው የዓሣ ማስገሪያ ጀልባ ተከራይቶ ወደ ደሴቲቱ ያቀናው የሲሲሊ ጉምሩክ መስሪያ ቤት ባልደረባ ሳይሆን አይቀርም። ይህ ማለት ግን ደሴቲቱ የሲሲሊ ነች ማለት ነው? ፈጽሞ። ብሪታንያ ወዲያው በአቅራቢያ ካለችው የደሴት ግዛቷ ማልታ HMS ሴንት ቪንሰንት የተሰኘች መርከቧን ወደ አዲሲቱ ደሴት ልካ መርከበኞቹ የብሪታንያን ባንዲራ ተክለው ደሴቲቱንም በወቅቱ የብሪታንያ ባህር ኃይል አዛዥ በሰር ጄምስ ግርሃም ስም ግርሃም ደሴት ብለው ሰየሟት። በብሪታንያ ድርጊት የበገነችው ሲሲሊም ልክ በሳምንቱ ኤትና የተሰኘች መርከቧን ልካ ደሴቲቱን በመውረር በንጉሷ ዳግማዊ ፈርዲናንድ ስም ፈርዲናንዴ ስትል ሰይማ የደሴቲቱ ባለቤትነቷን ልታጸና ባንዲራዋን ተከለች። ከዓመት በፊት አልጄሪያን ወረው የተቆጣጠሩት ፈረንሳዮችስ መች እጃቸውን አጣጥፈው ተቀመጡ? ፈረንሳይ ስመጥሩን የሥነ ምድር ሊቋን ኮንስታንት ፕሮቮስትን ወደ ደሴቲቱ ላከች። ፕሮቮስት ደሴቲቱ የፈረንሳይ መሆኗን አውጆ ከባሕር በወጣችበት ወር ስም ኤል ጁሊያ ሲል ሰይሞ መልክዓ ምድሯን ቃኝቶና ለክቶ ተመለሰ። አንዳንድ ምንጮች እስፓኞችም በሰጣ ገባ ውስጥ ነበሩበት ቢሉም ምናልባትም በጉዳይ ውስጥ የነበራቸው ተሳትፎ እዚያው ባሉበት ድምፅን ከፍ አድርጎ ደሴቲቱ ለእኛም ትገባናለች ብሎ ከማወጅ የዘለለ ላይሆን ይችላል። ጉዳዩ መቋጫ የሌለው ፍጥጫን አስከተለ። ሲሲሊ፣ ብሪታንያ፣ ፈረንሳይና ስፔን ለዓለም እግር ኳስ ዋንጫ ግማሽ ፍጻሜ እንዳለፉ አራት አገራት ደሴቲቱ ዋንጫ ሆና ተፋጠዋል። ማንም ደሴቲቱን ማጣት አይፈልግም።
የየሀገራቱ ጋዜጦችም ደሴቲቱ ለሀገራችን ትገባለች በሚል የሞቀ ዘገባቸው የውጥረቱ ወላፈን ላይ ቤንዚን አርከፈከፉበት። ቀድሞ ነገር ከአዲሲቱ ደሴት አጠገብ ያለችውን ፓንቲሌሪያ የምትሰኘውን ግዙፍ እሳተ ገሞራ ፈጠር ደሴት የምትቆጣጠረው ሲሲሊ ነች። እናም ደግሞ በቦታው ተከታታይ የእሳተ ገሞራ ፍንዳታዎች ከደረሱ ሲሲሊን ከቱኒዚያ የሚያገናኝ የየብስ ድልድይ ሊፈጠር ይችላል የሚል ግምት ተጭሯል። ይህ ከሆነ በሜዲትራኒያን ባህር ላይ የሚካሄደው የንግድና የጦር መርከቦች እንቅስቃሴ መገታቱ ነው። ይህም ቦታ የተቆጣጠረ ሀገርም ተፈሪና ባለፈርጣማ ጡንቻ ይሆናል። ፍጥጫው በአውሮፓ ጋዜጦች ሰፊ ሽፋን ይዞ ከረመ። ከተለያዩ ሀገራት የመጡ ሳይንቲስቶች ደሴቲቱን ጎበኙ፣ አጠኑ፣ ፈተሹ። ቱሪስቶችም ይጎርፉ ጀመር። የሲሲሊ ንጉሣውያን ቤተሰቦች ዓለም አቀፋዊ ውጥረቱን ችላ ብለው ደሴቲቱ ላይ መዝናኛ ገንብቶ ስለማትረፍ ማውራት ይዘዋል። ይህች አዲስ የተወለደች ደሴት ወዲያው የበርካታ ደራሲያንን ምናብ ተቆጣጠረች። ስኮትላንዳዊ ደራሲ ሰር ዋልተር ስኮት ጎብኝቷታል። አሜሪካዊ ጸሐፊ ጄምስ ፌኒሞር ኩፐር ምናልባትም ደሴቲቱን አልጎበኘ ይሆናል። ቢሆንም ግን The Crater or Vulcan's Peak: A Tale of the Pacific በተሰኘውና በጎርጎሮሳውያን 1847 ባሳተመው ልብ ወለድ ውስጥ አዲስ የተወለደች ደሴትን ጉዳይ አንስቶ ጽፏል። የፈረንሳውያኑ ደራሲያን ጁልየስ ቨርኔና አሌክሳንደር ዱማስ ሲኒየር ሥራዎችም የዚህችው ደሴት ተጽዕኖ እንዳረፈባቸው ተስተውሏል። የጁልየስ ቨርኔ ካፕቴን አንቲፈርና The Survivors of the Chancellor እንዲሁም የአሌክሳንደር ዱማስ The Speronara ተመሳሳይ ሁነቶችን ይዘዋል። በሰሜን ንፍቀ ክበብ የመኸር ወቅት እየተገባደደ ነው። ሲሲሊ፣ ብሪታንያ፣ ፈረንሳይና ስፔን ፍጥጫቸውን ለማርገብ ምንም ያደረጉት ነገር የለም። ቢያንስ ሦስቱ አገራት ደሴቲቱን የራሳቸው ለማድረግ ተንቀሳቅሰዋል። ስለዚህም የማዕከላዊ ሜዲትራንያን መግቢያን ለመቆጣጠር ታስችለናለች ባሏት በዚች ደሴት ላይ ያላቸውን የይገባኛል ጥያቄ በቀላሉ እንደማያነሱ ግልጽ ነው። ስለዚህም ውሎ አድሮ ይህ ፍጥጫ ቃታ አስቦ ደም ማፋሰሱ አይቀሬ መስሎ ባለበት ጉዳዩን ያመጣችው እናት ተፈጥሮ ራሷ መፍትሄ አበጀችለት። እኮ እንዴት? እንዲህ።
A small Sicilian team sent out in mid-December to provide an update on the island brought back unnerving news. They had gone to look at Ferdinandea and had found nothing but open water.
በዚያው ዓመት ታኅሳስ አጋማሽ ላይ የደሴቲቱን ሁኔታ አይቶ እንዲመጣ የተላከ የሲሲሊያውያን ቡድን ደሴቲቱ ያለችበት ሲደርስ ያልተጠበቀ ነገር ገጠመው። ፈጽሞ ያልተጠበቀ ነገር። ደሴቲቱ የለችም። አዎ፣ ደሴቲቱ ጠፍታለች። ያቺ ከጥቂት ወራት በፊት ባህር ውስጥ የፈነዳ እሳተ ገሞራ አጉኖ የፈጠራት ደሴት መንፈቅ ሳይሞላ የባሕሩ ማዕበል አጥቧት ጠፋች። አዎ፣ በቃ ጠፋች። ያቺ አራት የአውሮፓ ሀያላንን ልታጫርስ የነበረችው ደሴት ለሜዲትራንያን ባህር ሞገድና ለተሠራችበት ቴፍራ ለሚሰኘው ልል የገሞራ አፈር ምስጋና ይግባና ባህሩ አጥቧት ጠፋች። ሲሲሊያውያኑ ቦታውን ተሳሳትን እንዴ ብለው መሳሪያዎቻቸውን ፈተሹ። ኧረ ምንም አልተሳሳቱ። ደሴቲቱ የነበረችበት ቦታ ላይ ነው ያሉት። ግን ደሴቲቱ ታጥባ ጠፍታለች። የባሕሩ ሞገድ ሸርሽሮ አጥፍቷታል። በዚህም ደም ሊያፋስስ የነበረው ዓለም አቀፋዊ ሰጣ ገባ በአንዳች መለኮታዊ ብይን ባሩድ ሳይጨስበት ደም ሳያፋስስ ተቋጨ። ኋላ ላይ የተደረጉ ጥናቶች እንዳረጋገጡት ደሴቷ ቴፍራ በሚሰኝ በቀላሉ በሚሸረሸር ደካማ የእሳተ ገሞራ አለት ነበር የተዋቀረችው። በመሆኑም 7 ኪሎ ሜትር መጠነ ዙሪያ ያላት ይህች ደሴት በጥቂት ወራት ውስጥ በሞገዱ ታጥባ ጠፋች። አሁን እንዲሁ በትንሽ ትልቁ መተናነቅና ደም መፋሰስ የሚቀናቸውን በአቅራቢያ ባለ የብስ ላይ ነዋሪ ባለ ሁለት እግር ቁጡ ፍጡራን ላይ ለመሳለቅ ይመስላል። እናት ተፈጥሮ የወለደቻትን ደሴት መልሳ አጥባ በላቻት። ታጥባ የጠፋችው ደሴት አሁን ላይ ከውሃው ወለል 10 ሜትር ስር ትገኛለች። ሊቀራመቷት ባሰቧት ደሴት ድንገት መጥፋት የበሸቁት ብሪታንያውያኑ ካፈርኩ አይመልሰኝ ይመስላል። ያችን ባህር የበላት የደሴት ትራፊን ግርሃም ሾል ወይም ግርሃም ባንክ ሲሉ መጥራት ይዘው ይኸው የግርሃም ዳርቻ ወይም የግርሃም ቁልል የሚል ስም ጸንቶ ደስ ብሏቸዋል። የዛሬ 190 ዓመታት ግድም ድንገት ከባሕሩ ብቅ ብላ ከጠፋችበት ጊዜ አንስቶ ያቺ ታጥባ ጠፍታ ከስር ያደፈጠች የቀድሞ ደሴት አሁንም ድረስ አልተረሳችም። በጎርጎሮሳውያን 1987 የአሜሪካ የባሕር ኃይል የሊቢያ ባህር ሰርጓጅ መርከብ መስሎት የደሴቲቱን ቅሪት በቶርፒዶ ደብድቧል። አሁን በቅርቡም በቦታው አነስተኛ ስነ ምድራዊ እንቅስቃሴዎች መመዝገባቸውን ተከትሎ ደሴቲቱ ዳግም ብቅ ትላለች በሚል ግምት ጣሊያናውያኑ ማንም ሳይቀድማቸው ነው ደሴቲቱ ለአሁንም ለወደፊትም የእኛ ነች የሚል ጽሑፍ የሰፈረበት የድንጋይ ሰሌዳ የደሴቲቱ ቅሪት ላይ ያኖሩት። ውሃው ውስጥ የተቀመጠው የድንጋይ ሰሌዳ ጥቂት ቆይቶ ተሰብሯል። በተፈጥሯዊ ስነ ምድራዊ ሁነት ሳቢያ ይሁን አሊያም ሰው ይስበረው ምንም ማወቅ አይቻልም። የቀድሞዋ ደሴት ከውሃው ወለል 10 ሜትር ስር እንዳደፈጠች ነው። እሳተ ገሞራውም ለጊዜው ቢያንቀላፋም ገና አልሞተምና በማንኛውም ጊዜ ፈንድቶ ደሴት ሊፈጠር ይችላል። ታይም መጽሔት በጎርጎርሳውያኑ 2000 ያነጋገራቸው ጣሊያናዊ የፖለቲካ ሳይንቲስትና ፈረንሳዊ ዲፕሎማት በቦታው ላይ ወደፊት ደሴት ከተፈጠረ ከማንም ይልቅ የሚገባው ለጣሊያን ነው ብለዋል። ብሪታንያውያኑ እንደያኔው ባይሆንም ነገሩን ሙሉ ለሙሉ አልተዉትም። ስለዚህ ጉዳዩ አሁንም ተቋጭቷል ማለት አይቻልም። አንድ ጣሊያናዊ ተንታኝ ትንሽዬ ደሴት ከሆነች ለዚያች ብለን ጦር አንማዘዝም ሲል ጽፏል። ለማንኛውም እንዳለው ይሁን አይሁን ቀድሞ ነገር ደሴቲቱ ዳግም አንገቷን ብቅ ታድርግ አታድርግ ወደፊት የሚታይ ነው የሚሆነው።
Somewhere beneath the sea, somewhere waiting for me. My country stands on Vulcan sands and watches the ships that go sailing. Somewhere beneath the sea is there waiting for me.